ዛሬ ካለ እንቁላል፣ ካለ ወተትና ካለ ቅቤ እንዴት ልስልስ ያለ pancake እንደምንሰራ ነው ማሳያችሁ። እንግዲህ በጾም ጊዜ pancake ካማራችሁ ምንም ችግር የለውም። የጾም pancake እንዴት እንደሚሰራ ሚስጥሩን አሳያችኋለሁ። እንዴት ልስልስ ማለት እንዳለበት ሚስጥሩን ነግራችኋለሁ። ይህን ቪዲዮ ካያችሁ እንግዲህ የጾም pancake መስራት በጣም ቀላል ነው። ወደ አሰራሩ እንግባ። ያው የጾም pancake ስለሆነ የምንሰራው ውሃ ነው የምንጠቀመው። በውሃ ፋንታ የጾም ወተት ማንኛውም አይነት ይሄ የሶያ ወተት ሊሆን ይችላል፣ የ oat milk ሊሆን ይችላል። እሱ መጠቀም ትችላላችሁ። 400 ml ውሃ ተጠቅሜያለሁ። ከዛ በመቀጠል ደግሞ ስኳር 40 ግራም ስኳር እንጠቀማለን። ጣዕሙ ደግሞ በደንብ ቆንጆ እንዲሆንልን የጾም ስለሆነ አንድ የሻይ ማንኪያ ቫኒላ ተጠቅሜያለሁ። ከዛ 40 ሚሊ ሊትር ዘይት እንጨምርበትና ይህንን አንድ ላይ በእንቁላል መምቻችን አድርገን በደንብ እናዋህደዋለን። በነገራችን ላይ ለቻናል አዲስ ከሆናችሁ ይህን ቪዲዮ እየተመለከታችሁ ቻናሌን subscribe እንድታደርጉ ጋብዣችኋለሁ። ስኳራችን በደንብ እስከሚሟሟልን ድረስ እንግዲህ እንደዚህ በደንብ ማማሰል አለብን። ከፈለጋችሁ ደግሞ ስኳሩ ቶሎ እንዲሟሟላችሁ በመፍጫ ፈጭታችሁ መጨመር ይቻላል። ግን ያው ውሃ ስለሆነ እያማሰለንም እንደዚህ ማሟሟት እንችላለን። ስኳራችንን እንደዚህ እያማሰልን ካሟሟነው በኋላ ያው ዱቄትና baking powder ነው የምንጨምረው። እንግዲህ እዚህ ጋር ለጾም ጊዜ በጣም ልስልስ ያለና ይሄ fluffy የሆነ pancake እንዲሆንልን ምንድነው ሚስጥሩ መሰላችሁ? Baking powder ኡ ነው። Baking powder ኡ በደንብ ክፍትፍት እንዲልና ልስልስ ያለ texture እንዲኖረው ያደርጋል pancake ኡን። ስለዚህ እዚህ ጋር 15 ግራም baking powder እና 280 ግራም ዱቄት ተጠቅሜያለሁ። ዱቄቱ እንደዚህ ቀጠን ማለት አለበት። በጣም ወፍራም መሆን የለበትም፣ በጣም መቅጠን የለበትም። ልክ እንዳያችሁት እንግዲህ እንደዚህ ቀጠን ማለት አለበት። ከዛ ዱቄቱ እስከሚዋሃድልን ድረስ በደንብ እናማስለዋለን። ያው በጣም መመታት የለበትም። ዱቄታችን በደንብ ልውስ እስከሚልን ድረስ ነው ማማሰል ያለብን። የእውነት ነው የምላችሁ ይህ አሰራር እንግዲህ ብዙም እንቁላልና ወተት ተጠቅመን ከምንሰራው አሰራር ብዙም የተለየ አይደለም። በጾም ጊዜ ይህን እየሰራችሁ እንግዲህ ለልጆቻችሁም ለመክሰስ፣ ለቁርስ ሰዓት፣ ለተለያየ ሰዓት ሰርታችሁ መመገብ ትችላላችሁ። በጣም አሪፍ አሰራር ነው። ተጨማሪ flavor ከፈለጋችሁ ደግሞ ካካኦ ዱቄት ማድረግ ይቻላል። ሙዝም ፈጭቶ ጨምሮ መስራት ይቻላል። በመቀጠል pancake ኣችን ቆንጆ ሆኖ እንዲበስልልን ማይዝ መጥበሻ መጠቀም አለብን። ከዛ መጥበሻችንን እንግዲህ ዘይት እንቀባውና በትንሹ ነው ዘይት የምንቀባው። ዘይት ካደረግን በኋላ ካጋልነው በኋላ እንደዚህ በጭልፋ ተጠቅሜ እንግዲህ የሚበቃኝን ያክል ሊጥ ጨምሬበታለሁ። ከዛ ደግሞ በአንደኛው side እንደዚህ አረፋ ነገር እያወጣ በአንደኛው side እስከሚበስል ድረስ ትንሽ እንጠብቀዋለን። Baking powder ስላለው እንግዲህ እንደምታዩት ሲበስል አረፋ ነገር እንደዚህ እየወጣ ይመጣል። ይሄ እንግዲህ አሪፍ ነው። መጨረሻ ላይ ሲበስል ልስልስ እንዲል ያደርገዋል እና በአንድ በኩል ቢያንስ በደንብ ቡኒ እስከሚሆንልን ድረስ ቢያንስ ለአንድ ደቂቃ እስከሚበስልልን ድረስ እናበስለዋለን። ትንሽ የተወሰነ ለአንድ ደቂቃ ካቆየነው በኋላ በሌላኛው በኩል ገልብጠን እናበስለዋለን። እንዳያችሁት brown ነገር color ሆኗል። መጥበሻውም ላይ እንግዲህ በደንብ ስለጋለልንና የተወሰነ ዘይት ስለቀባነው እንደዚህ አሪፍ ሆኖ ተገልብጦልናል። ከዛ አሁን እንግዲህ በሌላኛውም በኩል በደንብ ቡኒ እስከሚሆን ድረስ እናበስለዋለን። አሁን በስሎልናል፣ እናወጣዋለን። በመቀጠል እንግዲህ ልክ ቅድም እንዳደረግነው ሊጣችንን እንግዲህ ልክ እንደምንፈልገው እየመጠንን እየጨመርን በተመሳሳይ መንገድ እናበስለዋለን ማለት ነው። Mini pancake የምትፈልጉ ከሆነ አሁን ከጨመርኩት ሊጥ ትንሽ አነስ አነስ አድርጋችሁ mini pancake ኦችን ለህፃናት ማዘጋጀት ይቻላል።
በዚህ መልኩ እንግዲህ ሁሉንም ሊጥ እናበስለዋለን። ይሄ pancake አሰራር እንግዲህ ቢያንስ አንድ 10 pancake ይወጣዋል። ሁሉንም ጠብሰን ከጨረስን በኋላ እንግዲህ ሳህናችን ላይ እንዲህ ከደረደርነው በኋላ የፈለጋችሁትን አይነት syrup መጠቀም ትችላላችሁ። እኔ orange syrup ነው የተጠቀምኩት። ከዛ ደግሞ ለማሳመር ሙዝ ተጠቅሜያለሁ። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበረ። የጾም pancake አሰራር እንግዲህ እንደዚህ በጣም ቀላል ነው። በቀላሉ በቤታችን በምናገኛቸው ነገሮች ማዘጋጀት እንችላለን። በዛ ላይ ደግሞ ጣዕሙ እንቁላልና ወተት ተጠቅመን ከምንሰራው pancake ብዙም አይለይም። ብዙም የተለየ ጣዕም የለውም። በጣም አሪፍ አሰራር ነው። ለጾም ጊዜ እንግዲህ pancake ቢያምራል ምንም ችግር የለውም። ይህንን አይተም ማዘጋጀት እንችላለን። ቪዲዮ ከተመቻችሁ እንግዲህ like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe እንድታደርጉ እጋብዛችኋለሁ። በሌላ አዲስ ቪዲዮ እስከምንገናኝ እንግዲህ ሁላችሁንም በጣም አመሰግናለሁ። እወዳችኋለሁ። ቻው።